ጨለማ መስቀሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁና የተከበራችሁ የማህበረ ተዋሕዶ ዘኦርቶዶክስ ቤተሰቦቻችን፣ አድማጭ ተመልካቾቻችን እንደምን ቆያችሁ? እችን ዕለት ባርኮና ቀድሶ የሰጠን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። እናታችን ቅድስት ድንግል ማርያም የከበረች የተመሰገነችው እንደምን ቆያችሁ? እንኳን ለ2017 በዓለ መስቀል በሰላም አደረሳችሁ አደረሰን እያልኩኝ ሁሌም እንደተለመደው ዛሬም አንድ እንግዳ ይዤላችሁ ቀርቤያለሁ። እንግዳችን ራሱን ያስተዋውቅና ቀጥታ ወደ ፕሮግራማችን እንገባለን። እስከ ፕሮግራማችን ፍጻሜ ድረስ አብራችን ቆዩ፣ የትም እንዳትሄዱ።
ከሁሉ በማስቀደም ለዚህ ቀን ያደረሰን ልዑል አምላካችን እግዚአብሔር ስሙ የተባረከ የተመሰገነ ይሁን። ስሜ ሰዓሊ ዲያቆን ሕርያቆስ አለሙ እባላለሁኝ።
ወንድማችን ሰዓሊ ዘማሪ ዲያቆን ሕርያቆስ ጥሪያችንን አክብረህ እዚህ ከኛ ጋር ስለተገኘ በልዑል እግዚአብሔር ስምና በማህበረ ተዋሕዶ ዘኦርቶዶክስ ስም አመሰግናለሁ። ቀጥታ ወደ ጥያቄ ስገባ ወጣትነትና የቤተ ክርስቲያን አገልግሎትን እንዴት ታየዋለህ? ምክንያቱም በወጣትነት እድሜ ላይ ያለነህና የበለጠ ስለምትረዳው እስኪ ይህንን እንዴት ታየዋለህ?
እሺ፣ እግዚአብሔር ይስጥልኝ። ወጣትነትና አገልግሎት ለተባለው እንግዲህ ወጣትነት እንደሚታወቀው ብዙ አቅም የሚኖረን፣ ጉልበት የሚኖረን፣ ኃይል የሚኖረን ጊዜ ነው እና መጽሐፍም በጉብዝና ወራት ፈጣሪህን አስብ ያለው ለዚህ ነው። የጉብዝናችን ወራት ያው የወጣትነት ጊዜያችን ብዙ መስራት የምንችልበት፣ መውጣት መውረድ፣ ብዙ ማሰብ የምንችልበት ይሄ ጊዜ ነው። ይህን የወጣትነት ጊዜ ደግሞ ከምንም ከምንም በላይ ልንሰጠው የሚገባው ለቤተ ክርስቲያን ነው። በጉልበታችን፣ በሀሳባችን፣ በአቅማችን ቤተ ክርስቲያንን ልናገለግላት ይገባል። በጉብዝና ወራት ፈጣሪህን አስብ ስለሚል ማለት ነው። በኋላ መድከም፣ እርጅና እንደዚህ እንደዚህ ሲመጡ የምናስባቸውን ነገሮች ለመስራት ብዙ ልናውቅ እንችላለን። ቤተክርስቲያንን ማገልገል እንዳለብን ልናውቅ እንችላለን፣ ልንረዳ እንችላለን። እድሜ ያስተምረናል። በብዙ ነገሮች ልንማር እንችላለን። ነገር ግን እንደ ጉብዝናችን ወራት ያለ አቅም አይኖረንም፣ ጉልበት አይኖረንም። በተለይ በተለይ ለእኛ ለኦርቶዶክሳውያን ብዙ ብዙ ወጥተን ወርደን የምንሰራቸው መንፈሳዊ ስራዎች ስላሉ ወጣትነት ለመንፈሳዊ አገልግሎት ትልቅ ምንድነው የሚባለው አፍላ ይሉታል በእርሻ እና በጣም አመች የሆነ ጊዜ፣ ጥሩ ፍሬ የሚገኝበት፣ ጥሩ ምርት ማምረት የምንችልበት፣ ፍሬያማ የሚሆንበት ጊዜ ነውና ወጣትነት ማለት በጣም በጣም በአግባቡ ለቤተ ክርስቲያን አገልግሎት ልንጠቀምበት የሚገባ ወሳኝ የሆነ ጊዜ ነው፣ ወሳኝ የሆነ ሰዓት ነው ብዬ ነው የማምነው።
እሺ፣ አመሰግናለሁ ዲያቆን። ከሙያዎችህ አንዱ ወይም ከመክሊትህ አንዱ ያው መግቢያ ላይም እንደገለጽከው ሰዓሊነት ነው። ስዕለ አድኖ ወይም የቤተ ክርስቲያን ስዕላቶችን መቼና እንዴት ጀመርክ? እስኪ የምታስታውሰው ነገር ካለ ብታካፍለን።
የስዕል ጥበብን የጀመርኩት ያው በዚህ ቀን ነው ለማለት ትንሽ እንትን ቢልም ቢያዳግትም ያው ከልጅነታችን ጀምሮ በትንሽ በትንሹ በዚህ መንገድ ነው ወደ ቅዱሳን ስዕላት ስራ የመጣሁት። በዋናነት ግን ከ5 ዓመት በፊት ነው በዋናነት ወደዚህ አገልግሎት የገባሁት ማለት ነው። ከዛ በፊት ያው በጥቂት በጥቂቱ እያደገ እንዲሁም ደግሞ በትምህርትም የምናጎለብታቸው ነገሮች አሉ። ይህን የጀመርኩት ከ5 ዓመት በፊት ነው በዋናነት ለመስራት እንትን ያልኩት። ከዛ በፊት ግን ያው እንደ አቅሜ በምችለው ሞካከር ነበር። የተለያዩ የገጠር አብያተ ክርስቲያናትም ባለኝ አቅም እስል ነበረ።
ቤተ ክርስቲያንና ስዕለ አድኖ እንዴት ትገልጸዋለህ?
ቅዱሳን ስዕላት እንግዲህ ቤተ ክርስቲያን ከምትገለገልባቸው ንዋያተ ቅድሳት ዋነኞቹ ናቸው። ቤተ ክርስቲያን ቅዱሳን ስዕላት የምንገለገልባቸው በቤተ መቅደስ ውስጥም በቤታችንም አድርገን ጸሎት የምናደርግበት እንዲሁም ደግሞ ለጸሎታችን ምላሽ የምናገኝበት ቤተ ክርስቲያን ስርዓት ሰርታ የሰጠችን ትልቅ ትልቅ ሀብት ንዋያተ ቅድሳታችን ነው።
ባጨጨለማ መስቀሉን
ሰዓሊ፣ ዘማሪ እንዲሁም በተለያዩ ማህበራትን በመወከል የአብነት ትምህርት ቤቶችን በየገጠሩ እየሄድክ፣ ምክንያቱም አንደኛ ምስክር እኔ ነኝ በዚህ ጉዳይ በሚዲያው ላይ ስለምከታተል ማለት ነው። ታገለግላለህ፣ በጣም መድረስ በማይቻልባቸው ቦታዎች እየደረስክ ማለት ነው። እና ይህን አገልግሎትን ስታገለግል ጊዜህን እንዴት ነው የምትጠቀመው?
እንግዲህ የገጠር አብያተ ክርስቲያናት የአብነት ትምህርት ቤቶችን አገልግሎቱ ብዙ አቅም፣ ጉልበት፣ ብዙ ነገሮች የሚፈልግ ቢሆንም ነገር ግን እነዚህ የቤተ ክርስቲያን ያው በፈረሰው በኩል በጎደለው በኩል እንቁም አይደለም የምንለው። በጣም ብዙ የገጠር አብያተ ክርስቲያናት ብዙ ችግር አለባቸው። ብዙ የሚያስፈልጓቸው ነገሮች አሉ። ምእመኑ ቃለ ወንጌል ከመማሩ በዋናነት እሱ ነው። በጣም ብዙዎቹ ደግሞ በችግር ምክንያት ቤተክርስቲያን መስራት አቅቷቸው ስርዓት አምልኳቸውን ለመፈጸም በጣም ብዙ የሚቸገሩበት አለ፣ በአራቱም አቅጣጫ ማለት ነው። ያው ይሄ ችግር ያው ብዙ ትኩረቱ focus የሚያደርገው ወደ ከተማው ስለሆነ አገልጋዮችም ተምረው ተምረው ወደ ከተማው ደሞዝ ደህና ደሞዝ የሚገኝበት ወደዛ ስለሚያደርጉ የገጠር አብያተ ክርስቲያናቶቻችን በጣም በጣም ብዙ ጉድለቶች አሉ። እንደሚታወቀው ቢያንስ ከ60 እና ከ70% በላይ አብዛኛው አማኛችን የገጠር ማህበረሰብ ነው እና ብዙ ወንጌል እየተማሩ አይደለም እንደ ከተማው ማለት ነው። የአብነት ትምህርት ቤቶች እንግዲህ የቆሎ ትምህርት ቤቶች እንደሚታወቀው በድሮ ጊዜ የራሱ የሆነ ስርዓት አለው። ማህበረሰቡ ለአብነት ትምህርት ቤቶች ወይም ለቆሎ ትምህርት ቤቶች ያለው አመለካከት አለ። በእንተ ስማ ለማርያም ብሎ ሲቆም በጣም ትልቅ ክብር አለው። የመብርሃን እንግዳ እንደሆነ ታስቦ ሁሉም ሰው እየደገፈው ትምህርቱን የሚማርበት ሁኔታ አለ። አሁን ግን የወቅቱ ጉዳይ፣ የጊዜው ጉዳይ፣ የኢኮኖሚው ሁኔታም ሰው እንኳን ለተማሪ ወይም ለሚለምን ሰው የሚሰጥበት ሁኔታ ሳይሆን ራሱንም ለመርዳት ከባድ የሆነበት ጊዜ ነው ያለው። በዚህ ምክንያት ብዙ የቆሎ ትምህርት ቤቶች ወይም የአብነት ትምህርት ቤት ተማሪዎች ከአብነት ትምህርት ይልቅ ሌላ ዓለማዊ ስራን ለመስራት የሚወጡ አሉ። ፈተናው ችግሩ በጣም ሲጸናባቸው ከዚህ የሚፈልሱ አሉ እና ይህን ሳስብ ያው ብዙ ባልማሩም ብዙ የአብነት ትምህርት ቤቶች ቦታ የተወሰነ ቆይቻለሁ እና ብዙ ነገሮች አይቻለሁ። ተማሪዎች ትምህርታቸውን ትተው የቀን ስራ ወደ መስራት የሚሄዱ አሉ። አንዳንዶቹም ደግሞ እየተማሩ የሚያስፈልጋቸውን ነገር ለማሟላት ትምህርታቸውን ትተው የቀን ስራ ይሰራሉ። ከአቅም በላይ ሲሆንባቸውም ደግሞ ትተውት የሚወጡበት ሁኔታ አለ እና አሁን እኔ እየሄድኩበት ያለው ጅማሮ ይህን ሁሉ ችግር መቅረፍ ባንችልም እንኳን አንደኛ ሁሉም ሰው ግንዛቤ እንዲኖረው፣ ሁለተኛ በትንሹ የጀመርነው ነገር ነገ ላይ የአብነት ትምህርት ቤቶች ራሱን የቻለ የሚደግፋቸው ተቋም ወይም የሚደግፋቸው ነገር ተመስርቶ ሁሉም ሰው ትኩረት እንዲያደርግና እንደቀደመው የአብነት ትምህርት ቤቶቻችን ተጠናክረው እንዲቀጥሉ። ብዙ ሊቃውንት ዛሬ የሚያስተምሩን ብዙ ሊቃውንት የሚወጡት ከአብነት ትምህርት ቤት ነው፣ ከቆሎ ትምህርት ቤት ነው። ዛሬ አንቱ የምንላቸው ነፍሳችንን በቃለ እግዚአብሔር የሚያረሰርሱን ሊቃውንት የፈለቁት ከዛ ነው። እንደ ክርስቲያን ደግሞ ማሰብ ያለብን ነገር ከምንጩ ይሄ ነገር እንዳይጎዳ በደንብ ማሰብ ይገባናል። እንደ ሰነፍ ገበሬ የዕለቱን እየበላ የዓመቱን እንደማያስብ ሰው የአብነት ትምህርት ቤቶች እየፈረሱና እየተዳከሙ ግን ዛሬ ላይ ያሉትን አባቶቻችንን አንቱ ብንል ብናደንቃቸው ትርጉም የለውም። ያን ምንጭ ያን ይሄን ሁሉ ውለታ የዋለልን ምንጩን በደንብ ልንንከባከበው ይገባል ብዬ ስለማስብ ነው የአብነት ትምህርት ቤቶች ላይ ትኩረት ያደረግኩት። እንዲሁም ያው ከተማ ላይ ያሉት አብዛኞቹ ሊቃውንት፣ ከሀገር ውጭም ወጥተው የሚያገለግሉት ሊቃውንት ከገጠር የአብነት ትምህርት ቤቶች ናቸው አብዛኞቹ የሚወጡት። ስለዚህ እነዚህ ደግሞ በተለያየ ችግር ምክንያት ተጽዕኖ እየደረሰባቸው ስለሆነ ችግሩ ከአምና ዘንድሮ የተለየ ነው የሚሆነው። ምናልባት አሁን ብዙ ጊዜ ስናስበው ድሮ የምናስበው ችግር ብቻ ሊሆን ይችላል ያለባቸው የሚመስለን ማለት ነው። በየጊዜው በእኛ በህይወት እንቅስቃሴ ውስጥ ብዙ ለውጦች፣ ብዙ ነገሮች፣ የዋጋ ግሽበት፣ የኑሮ ሁኔታ እየተጎሳቆለ ሲመጣ እነሱም ላይ ከፍተኛ የሆነ ችግር ይመጣል። ስለዚህ እንደ ድሮ በነበረው መሄድ የማይችሉ እየሆነ ስለሆነ ጠንከር ያለ ግንዛቤ ተፈጥሮ እነሱ በቋሚነት የሚደግፋቸው የሆነ ተቋም ሊሆን ይችላል ተመስርቶ ሁሉም ቦታ ላይ የአብነት ትምህርት ቤቶቻችን እንዲህ በጣም በችግር እየኖሩ የሚኖሩበት ቤት፣ የሚለብሱት ልብስ፣ ይህ ሁሉ በጣም ብዙ ችግሮች ተቋቁሞ ስለሆነ የሚኖሩት ሁሉም ሰው ትኩረት አድርጎ በጣም በተሻለ እንዳይማረሩ የሚኖሩትን ህይወት የሚያገለግሉትን ቤተክርስቲያን እንዳይማረሩ። እንደሚታወቀው በገጠር ቤተክርስቲያን የአብነት ትምህርት ቤቶች ናቸው ሰዓታት የሚቆሙት፣ መሐሌት የሚቆሙት ከሊቃውንቱ ጋር፣ ቅዳሴ የሚቀድሱት እነሱ ናቸው። በችግር ምክንያት ደግሞ እየፈለሱ የሚሄዱ ከሆነ፣ ወደ ከተማው የሚፈልሱ ከሆነ የገጠር አብያተ ክርስቲያናት ብዙ ነገር ይታጎልባቸዋል ማለት ነው። እንዲሁም ደግሞ ብዙ የቤተ ክርስቲያን ስርዓት የጠበቁ ቀስ ያሉ ያው የዲያቆናት ስርዓት አለ አይደለም? ይህን የጠበቁ ዲያቆናት በስፋት የሚገኙት ገጠር ላይ ነው፣ በስነ ምግባር የታነጹ እና ይሄ እሴታችን እንዳይጠፋ ወደ ከተማ የመፍለስ ነገር እንዳይመጣ የአብነት ትምህርት ቤቶችን እንግዲህ በአቅማችን ዳድ እያልን ነው እየሄድን ነው ለማለት ቢያስቸግርም እነሱን ለመደገፍ የአቅሜን እየተንቀሳቀስኩ ያለሁበት ሁኔታ አለ። የቆሎ ትምህርት ቤቶች ወይም የአብነት ትምህርት ቤቶች እንግዲህ የሚቀድሱት ዲያቆናት፣ ካህናት፣ ሊቃውንት፣ መሪጌታዎች፣ መነኮሳት፣ ኤጲስቆጶሳት፣ ጳጳሳት እነዚህ ሁሉ ቀድሰው የሚያቆርቡን ዲያቆናትና ካህናት፣ የሚባርኩን ጳጳሳት እነዚህ ሁሉ ለቤተ ክርስቲያን አገልጋዮች የሚፈልቁበት ምንጭ ነው እና ቅድም እንዳልኩት ይሄ ምንጭ ጉዳት ከደረሰበት በጣም ከባድ ሊሆን ይችላል። የነገዋን ቤተክርስቲያን ስናስባት ከባድ ሊሆን ይችላል እና እዛ ላይ መስራት የፈለግኩት በዚህ ምክንያት ነው። የአብነት ትምህርት ቤቶች በጣም ብዙ ነገሮች እየተሻሻሉ አሁን ላይ ለምንድን ነው ድሮ በነበሩበት ህይወት ውስጥ የሚኖሩት? ለምንድን ነው ተባይ የሚያፈራ ቤት ውስጥ በጣም ችግር ያለበት ብርድ፣ ዝናብ የሚፈራረቅበት ህይወቱን እንዲጠሉት የሚያደርግ አይነት ህይወት ውስጥ መኖር የለባቸውም ብዬ አምናለሁ። ምክንያቱም በድሮ ጊዜ እንደ ድሮ ሰው እንደ ማህበረሰቡ ነው የሚኖሩት። አሁን ግን እንደ ማህበረሰቡ አይደለም እየኖሩ ያሉት። ቢያንስ ቢያንስ ይሄ ዘመናዊነቱ ምናምን ይቀር፣ ግን ችግሩ ቢያንስ መቋቋም የማይችሉት ችግር እላያቸው ላይ ሆኖ ግን ህይወቱን እንዲጠሉት ሁላ የሚያስመርር ችግር እንዳይደርስባቸው ሁሉም ሰው እዛ ላይ ትኩረት ቢያደርግ መልካም ነው ብዬ አምናለሁኝ። ምክንያቱም ዛሬ ላይ ስናገለግላቸው፣ ዛሬ ላይ ስንንከባከባቸው አደራ ራሱ እየሰጠናቸው እንደሆነ ይሰማቸዋል። እኛ ምእመናን ወይም ቤተክርስቲያን እየተንከባከበች ያሳደገቻቸውን ያን ውለታ መመለስ እንዳለበት አብዛኛው ተማሪ ሊያስብ ይችላል፣ ያስባል። ማለት ዘር እንደ መዝራት ማለት ነው። እነሱም ደግሞ ቤተክርስቲያናቸውን በታማኝነትና በቅንነት ሊያገለግሉ የሚችሉት እኛም እንደ ወንድም ወይም እንደ ቤተክርስቲያን ልጆች አይተን ስናግዛቸውና ስንደግፋቸው ነው። ካልሆነ ግን ፈተናው በጣም ለብዙ ነገር ያጋልጣቸዋል። ትምህርታቸውን ከማቆም ጀምሮ በጣም ለብዙ ችግር ሊያጋልጣቸው ይችላል። ሰው ናቸው፣ ምንም ቢሆን ሰው ስለሆኑ ማለት ነው። እና ብዙዎቻችን አብያተ ክርስቲያናት መስራት ላይ focus እናደርጋለን። እኛም በገጠሩ ያው ያሉትን የገጠር አብያተ ክርስቲያናትን እናስተባብራለን፣ እናሰራለን። ነገር ግን እነሱ ማምለኪያ እስከ ማጣት የደረሰ ችግር ስለሚያጋጥማቸው እዚህ ጋር ግን የገጠሩ ቤተክርስቲያን የክርስቶስ አካል ነው አይደለም? በከተማ እንዳለው የክርስቶስ አካል ከሆነ እዚህ ጋር በ10 ዓመት በ20 ዓመት የማያልቅ በቢሊዮን ደረጃ የሚያወጣ ህንፃ እያነጽን ከጀርባችን ግን እየፈረሰ የምንኖር ከሆነ ምኑ ነው ክርስትና? ምኑ ነው ያ የክርስቶስ አካል ናት ብለን ማመናችን ምኑ ላይ ነው? ስለዚህ ቤተክርስቲያን የገጠር አብያተ ክርስቲያናት ችግር አለባቸው። የአብነት ትምህርት ቤቶች ችግር አለባቸው። እዚህ ሀገር ላይ የኢኮኖሚው ችግር በራሱ አንድ ሰው በራሱ እኮ በራሱ ብቻ ድሃ የሚሆንበት ሁኔታ አይደለም ያለው። በተፈጥሯዊም በኢኮኖሚ ቀውስም ሰው ድሃ እየሆነ ነው፣ ችግር እያጋጠመ ነው። ስለዚህ እንደዚህ አይነት ችግር እየተፈጠረ ስለሆነ የአብነት ትምህርት ቤት ተማሪዎች ደግሞ ህንፃ ማነጽ ብቻ ሳይሆን ከህንፃ ማነጽ ጀርባ ደግሞ ከህንፃ ውስጥ የሚያገለግሉ ሊቃውንት መኖር አለባቸው። ታላላቅ አብያተ ክርስቲያናቶችን ሰርተን በውስጣቸው የሚያገለግሉ ታላላቅ ሊቃውንትን ከምናጣ እንደ ድሮ በድንኳን እያገለገልን ሊቃውንትን ብናፈራ ይሻላል ብለዋል አባቶቻችን። እና ህንፃ ብቻ ከሆነ እኮ ሊለወጥ ይችላል። በምዕራቡ ዓለም ያሉት ህንፃዎች እኮ ተለውጠዋል። በውስጣቸው አማኝና አገልጋይ ስለሌለባቸው ወደ ንግድ ማዕከልነት ተቀይረዋል። ዝም ብለን ህንፃ ብቻ የምናንጽና የምንገነባ ከሆነ የቤተ ክርስቲያኒቱን እንደሚታወቀው ከቤተ ጉባኤ የሚወጡ ሊቃውንት በህይወታቸውም ታውቋቸዋላችሁ። በህይወታቸውም አስተማሪ ናቸው። በጣም ትሁታን ናቸው አብዛኛዎቹ። እና ይሄ ምንጭ እየተጎዳ ከሄደ በጣም ብዙ ችግር ያጋጥመናል። መንፈሳዊ እሴቶቻችን ብዙ ነገሮቻችን እየተዳከሙ ስለሚሄዱ እንደው ህንፃ ብቻ ሳይሆን ህንፃ ስላሴም ላይ ትኩረት ብናደርግ፣ ህንፃ ስላሴን የሚገነቡት ሊቃውንት የሚወጡት ደግሞ ከቤተ ጉባኤ ነው። ስለዚህ በሚገባ ትኩረት አላደረግንም። በሚገባ ትኩረት ብናደርግ መልካም ይሆናል። በጣም በቀደመው ጊዜ ያው ከቅርብ ጊዜ ወዲህ ያልሰራናቸው ስራዎች ዛሬ ላይ በጣም ብዙ ዋጋ እያስከፈሉ በተለይ በገጠር አብያተ ክርስቲያናት በሚገባ አለማገልገላችን አንዳንድ ቦታዎች ሰዎች በጣም በሚያሳዝን ሁኔታ የሰዎችና የአጋንንት መቀለጃ ሆነው እናያለን። እንደውም በየ social media ው እያየን የምንስቀው ነገር አለ። እንደ አስተዋይ ሰው ቢሆን ግን በጣም ያሳዝናል፣ ያስለቅሳል። ይህ ሁሉ የሆነው ምናልባትም እኛ በሚገባ ስላልሰራን ሊሆን ይችላል። በሚገባ ስራ ስላልሰራን ከተማ ውስጥ አንድ ደብር ውስጥ በትንሹ ከ10 በላይ ሰባኪ ወንጌል አለ። ቤተክርስቲያን ታስተምራለች፣ ሁሩ ወመሃሩ ተብሎ ይላካል። ግን እዛው ዞሮ ደብሩ ላይ ጸሐፊ ሆኖ ቁጭ ሊል ይችላል። በጣም መክሊቶቻችንን ቀብረናል። የቤተክርስቲያን አደራ በልተናል። የምናስበው ስለ ገንዘብ ነው፣ የምናስበው ስለ ደሞዝ ነው። ግን የተባለው መጽሐፉ ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም ነበር የተባልነው። እዚህ ሀገር እንኳን እዚች ጠባብ ሀገራችን እንኳን ወደ ዓለም ሁሉ አይደለም የተላክ ነው። እዚህ እንኳን አጠገባችን ላይ ወንጌል የማይደርስበት ሁኔታ ነው ያለው እና በሚያሳዝን መልኩ 13 14 ከዛም በላይ ሰባኪ ወንጌል ተሰብስቦ እንደው ሕሊናችን ቢጠይቀን ያ የክርስቶስ አካል አይደለም ወይ? የክርስቶስ ማህበርተኞች አይደሉም ወይ? ቤተክርስቲያን አይደሉም ወይ? እዛ ወንጌል ሳይሰሙ የሚበተኑት ቅዳሴ ተቀድሶ እንደሞ የማይቀደስበትም ቦታ አለ። በእንዲህ አይነት ሁኔታ ውስጥ ያሉት ክርስቲያኖች የክርስቶስ አካል አይደሉም፣ የክርስቶስ አካል አይደለችም። እና ይሄ የሚመለከታቸው አካላትም በዚህ አገልግሎት ዘርፍም ያሉት አገልጋዮችም ይሄ ነገር ጥያቄ እንደሚያስጠይቃቸው ማመን ይኖርባቸዋል። ያስጠይቀናል። ሁሌ እንደው ክፍያ የሚያስገኝን ደሞዝ የሚያስገኝን የሚመቸን ቦታ ላይ ትኩረት የምናደርግ ከሆነ ከክርስትና መንገድም እንደወጣን ማስተዋል ይኖርብናል። ከክርስትና መንገድ ውስጥ የወጣን ምንድነው ዝናብ በሚጥልበት ነው ውሃ እያጠጣ ያለ ነው። አይተሻል። ዝናብ በሚጥልበት ቦታ ውሃ እያጠጣ ነው። በቃ በቲክቶኩም ሰባኪ በዝቷል፣ በዩቲዩብም ሰባኪ ይብዛ፣ ጥሩ ነው። ግን ጥያቄ የሚያስነሳው ነገር የማይማሩ አሉ። እኛ ለክርስትናችን ቀንተን ቤተክርስቲያንን ወደን ከሆነ የምናስተምረው ምንም ወንጌል የማይሰሙትስ በጣም ብዙ እኛ ከተማ ስለምንኖር ያለው ትንሽ ወንጌል የማይደርስበት ትንሽ ሊመስለን ይችላል። በጣም ብዙ ነው። በጣም ብዙ ከምንማረው ይበልጥ የማይማረው ይበዛል። አሁን ደግሞ በተለያየ የሐሰት ትምህርት ስለማያውቁ የሚወሰዱ ይኖራሉ።
ለእነዚህ ሁሉ ጥያቄ እንዳለብን ብናስተውል አገልጋዮች እንደው አሁን ከምንሄድበት አይነት የአገልግሎት አካሄድ የተሻለ አካሄድ ብንሄድ ምዕመናንም እንዲሁም ደግሞ ቤተክርስቲያንን ድጋፍ የሚያደርጉ ሰዎች በጣም ብዙ ሰዎች በሚሊዮን ደረጃ ያወጣሉ ለቤተክርስቲያን። ግን አንዳንዱ አንቱ አንቱ ለመባልም ፈልጎ ይሁን አላቅም፣ በጣም ብዙ የሚዘጉ ቅዱሳን አባቶቻችን በኪደተ እግራቸው በእጃቸው የሰሯቸው እኔ ባይን ያየሁት አሉ፣ የተዘጉ አሉ።
ብዙ
እንዴት ነው እነዚያ ቅዱሳንስ አይታዘቡንም? እግዚአብሔር አይታዘበንም? ብቻ በጣም ብዙ ችግሮች አሉ እና ወደ ገጠር አብያተ ክርስቲያናት ትኩረት እናደርግ። ወደ አብነት ትምህርት ቤቶች፣ በገጠር ወዳሉ የአብነት ትምህርት ቤቶች ትኩረት እናደርግ። እኔ አሁን ወደ ሰሜኑ አካባቢ ተንቀሳቅሼ ነበር በትንሹ። ምንድነው መከሩ ብዙ ነው፣ ሰራተኛው ግን ጥቂት ነው ያለው ነገር ነው። ካለው ችግር አንጻር እኛ ምንም ነን፣ ምንም ምንም አልነካ ነውም አልደረስንበትም ነው የምትዩ ማለት ነው ካለው ችግር አንጻር። እንደገና በዚህ ዘርፍ ደግሞ ስንንቀሳቀስ ብዙ ጥያቄዎች ይመጣሉ። ብዙ የተቸገሩትን ታያለሽ፣ ብዙ እርዱን የሚሉት ምንድን ነው የሚሰማሽ ያኔ እና በጣም ብዙ ችግሮች አሉ። እና አሁን ደግሞ በጣም ረጅም ጊዜ ጦርነት ያስተናገዱ ቦታዎች አሉ። ረጅም ጊዜ ጦርነት ያስተናገዱ ቦታዎች አሉ። በዚህ ቦታ ደግሞ የአብነት ትምህርት ቤቶች ከባድ ችግር ላይ ናቸው። ምክንያቱም ማህበረሰቡ የኢኮኖሚ ቀውስ ላይ ስለሆነ ማለት ነው። ማንንም መርዳት የሚችልበት ለራሱም እርዳታ የሚያስፈልግበት ሁኔታ ላይ ስላለ፣ ስለዚህ እንደ ድሮ ሳይሆን በጣም የነቃ ተሳትፎ ልናደርግ ይገባል። የገጠር አብያተ ክርስቲያናትን፣ የአብነት ትምህርት ቤትን በሰሜን በኩል በጣም ብዙ በሞራልም የተጎዳ ማህበረሰብ አለ። በሞራል በጣም ብዙ አይኑ በጣም ብዙ ጉዶች አይቷል። በጣም ብዙ ችግሮች አይቷል። እና እነዚህን ወገኖቻችን ደግሞ የአብነት ትምህርት ቤቶችን አብያተ ክርስቲያናቶችን ጨምሮ ቢያንስ ቢያንስ ችግሮቻቸውን መፍታት ባንችል እንኳን ከጎናችሁ ነን ልንላቸው ይገባል፣ ልናጽናናቸው ይገባል። አንድ ሰው ጉዳት ሲደርስበት እኮ በባህላችን በሃይማኖታችንም ማጽናናት አለብን አይደለም? ስለዚህ ከባለፈው በተሻለ መልኩ እነዚህን ተቋማቶቻችን ድጋፍ ብናደርግላቸውና አለን ብንላቸው ባለን አቅም ይሄን ነው የምለው።
የአብነት ትምህርት ቤት ምንም የማንደራደርበት የቤተ ክርስቲያናችን የጀርባ አጥንት የሆነ ትልቅ ትልቅ ስራ ሊሰራበት የሚገባ፣ በተለይ እንደገለጽከው አንተ አሁን ባለበት ሁኔታ በመከራው፣ በጦርነቱ፣ በራቡ ቢያንስ የዕለት ጉርሱን ጎርሶ መማር መቻል አለበት። ሌላው ነገር ቀርቶ አንዳንዴ እኮ እድል ገጥሞን እንኳን ትንሽ ወጣ ስንል ወደ ገዳሞቹ ወደ ገዳማት በጣም ብዙ ችግር አለ። በነጠላ የሚቀደስበት አለ። ጧፍ ትልቅ ነገር ሆኖ እዚህ አዲስ አበባ ላይ ጧፍን እንዴት ነው እኛ ጋር ርካሽ የሆነው? ወጣ ስትል ግን ጧፍ የሌላቸው ብዙ ገዳማቶች አሉና እግዚአብሔር ረድቶን ወደ እነዛ ትኩረት ብናደርግ መልካም ነው እላለሁ። እንደሚታወቀው ማህበራችን ማህበረ ተዋሕዶ ዘኦርቶዶክስ የአብነት ትምህርት ቤቶች ላይ በሰፊው ይሰራልና ለዛም ነው ብዙ በደንብ እንትን እንድታብራራልኝ የፈለኩትና እግዚአብሔር ይስጥልን።
በኃጢአት ጨለማ መስቀሉን።
እሺ ዲያቆን፣ ማህበረ ተዋሕዶ ዘኦርቶዶክስን መቼና በምን ሁኔታ ነው ያወቅከው? ምክንያቱም ብዙዎች አያውቁህም ፊት ለፊት ማለት ነው። ከጀርባ ሆነ ብዙ ማህበራቶችን እንደዚህ በአብነት ትምህርት ቤት ላይ በማህበረ ተዋሕዶ ዘኦርቶዶክስ ስር ያሉ ብዙ ማህበራቶችን እየወከልክ በየገዳማቱ በየገጠሩ እየሄድክ እንግዲህ ታገለግላለህ። ብዙዎች ምናልባት ፊት ለፊት ከማህበረ ተዋሕዶ ውስጥ ላያውቁ ይችላሉ። ግን ለማህበራችን ደግሞ አንዱ የጀርባ አጥንት ነህና እንዴትና መቼ እስኪ ይህን ማህበር አወቅከው?
ማህበረ ተዋሕዶ ዘኦርቶዶክስን ያወቅኩት ከ6 ዓመት ወይም አዎ ከ7 ዓመት በፊት ነው። ከ7 ዓመት በፊት 8 ዓመት ወር 7 ዓመት እና በማህበረ ተዋሕዶ ስር እንግዲህ በጣም ብዙ ማህበራት አሉ። በጣም ብዙ ማህበራት አሉ። ማህበረ ተዋሕዶ ዘኦርቶዶክስ አቅፎ የያዛቸው ማለት ነው። እነዚህ እንደ ማህበር በስሩ ያሉት ማህበራት እንኳን በጣም ትልልቅ ስራዎችን የሚሰሩ ቀና የቤተ ክርስቲያን አገልጋዮች ናቸው። በስደት ዓለም ነው የሚኖሩት እና ቅድም ስናወራ የነበረውን የብዙ የአብያተ ክርስቲያናትን የገጠር አብያተ ክርስቲያናትን ችግሮች ያውቃሉ እና በዛም ላይ ሲሳተፉ ስለምናውቃቸው በጣም በቅንነት ለቤተ ክርስቲያናቸው ባላቸው ትልቅ ፍቅር ብዙ ስራዎች ይሰራሉ እና በማህበረ ተዋሕዶ ስር በነበሩ ብዙ ማህበራቶች ላይ ያው በአገልግሎት ያው በቂ ባይሆን በሚገባ ባይሆንም እያገለገልን ቆይተናል። ብዙ አብያተ ክርስቲያናትን ያሰራሉ። ብዙ የገጠር የአብነት ትምህርት ቤቶችን በዚህ ድጋፍም አብረን ስንሰራ ነበር።
እውነት ነው።
እንዲሁ በጣም ብዙ በምዕመናንም እንዲሁም በሀገራዊ ችግር ላይ በሚፈጠሩ ጉዳዮች ላይ የማህበረ ተዋሕዶ ዘኦርቶዶክስ ስር ያሉ ማህበራት እና የማህበሩ አባላት ፈጥኖ ደራሽ በመሆን ሲያገለግሉ ነበር እና በተለይ በገጠር አብያተ ክርስቲያናት በእነዚህ ዙሪያዎች ከመጀመሪያው ጀምሮ ከተዋወቅኩት ጀምሮ ከብዙ ማህበራት በስሩ ካሉት ብዙ ማህበራት ጋር ያው በአገልግሎት ቆይተናል ማለት ነውና ማህበረ ተዋሕዶ እኔ ሳውቀው እንግዲህ ያው እንዳልኩት ከ7 ዓመት ከ8 ዓመት በፊት ነው የማውቀው። እስካሁንም ድረስ ብዙ ስራዎች እየተሰሩ ነው። በጣም ብዙ ስራዎች እየተሰሩ ነው ያሉት። ያው ይሄ ተጠናክሮ መቀጠል አለበት። ማህበሩም ደግሞ በስሩ ባሉት ማህበራት ብዙ በስደት ዓለም ያሉ እህቶቻችን ናቸው። በጣም በብዙ ችግር ያሉ እህት ወንድሞቻችን ናቸው በዚህ ማህበር ውስጥ ያሉትና ሌሎችንም እያቀፈ ስራውንም ደግሞ አጠናክሮ እንዲቀጥል፣ በዚህ ማህበር ውስጥ የሌሉ ምዕመናን ደግሞ ወደዚህ ማህበር እንዲካተቱ፣ እንዲህ አይነት ማህበራት ደግሞ እንዲፈጠሩና እንዲጠናከሩ ሁላችንም ክርስቲያናዊ ግዴታችንን ብንወጣ መልካም ነው ብዬ አስባለሁ።
በኃጢአት ጨለማ መስቀሉን
እንግዲህ ዲያቆን ፕሮግራማችን እንደቀጠለ ነው። እንግዲህ የተገናኘንበት የመስቀል በዓል ነው። ያው ወደ ሌላ ሀሳቦች ገብተን ነው እንጂ ያው መስቀል በዓል ነው። በድጋሚ እንኳን አደረሰ ማለት እፈልጋለሁ። እስኪ የመስቀል በዓልን እንዴት ነው የምታከብረው አንተ?
በዓለ መስቀልን እንግዲህ የመስቀል በዓልን ብዙ ጊዜ በገጠር አብያተ ክርስቲያናት የማሳልፍበት ሁኔታ አለ። ከቅርብ ዓመታት በፊት ግን ያው ክፍለ ሀገርም በነበርኩበት ጊዜ ወደ ግሸን ደብረ ከርቤ በእግር የመሄድ እንትን አለ። በእግራችን እየሄድን ብቻ በጣም ደስ የሚል ሁኔታ ነበር በምናከብርበት፣ ወደዛም በምንሄድበት ደስ የሚል ጊዜ ነበር። በዓለ መስቀልም በዚህ ሁኔታ ነው የምናከብረው። ያው ብዙ ጊዜ ግን ብዙ አገልጋዮች የሌሉበት፣ ብዙ ምዕመናን የሌሉበት ቦታ ላይ ብናከብር፣ እኔ ባከብር እወዳለሁና እንደዛ አይነት ቦታዎች ላይ ነው በዓለ መስቀልም ብዙ ጊዜ የማከብረው።
ትመርጣለህ? እንግዲህ በዓለ መስቀልን ቤተክርስቲያን የራሷ ሕግና ደንብ አላት። እንዴት ማክበር እንዳለብን የጌታችን የመድኃኒታችን የኢየሱስ ክርስቶስን በዓለ መስቀል በታላቅ ክብረ በዓልነት የምታከብረው ትልቅ በዓል ነው ቤተክርስቲያናችን። ግን ዲያቆን አንዳንድ እንትኖችን አያለውና እስኪ ይህንን እንደው መልስ እንድትሰጠኝ እፈልጋለሁ። ምክንያቱም አንዳንድ ዓለማዊ ኮንሰርቶች ምናምን ይዘጋጃሉና መስቀል በዓልን ኑ አብረን እናክብር ተብሎ ትልልቅ ማስታወቂያዎች ምናምን ይሰራሉ። ትንሳኤ ሲሆን ትንሳኤውን፣ ቤተ ክርስቲያናችን ደግሞ ትንሳኤ ሲሆን የትንሳኤ ስርዓት አለ፣ መስቀል ሲሆን የመስቀል ስርዓት አለ። እያንዳንዱ እርምጃችን በቤተ ክርስቲያን ሕግና ደንብ አለው፣ ስርዓት አለው እና ይህንን አብዛኛው ደግሞ ከተሳሳትኩ አርሙኝ፣ እኛ ክርስቲያኖች ነን ይሄ ዓለማዊ ኮንሰርቶችን ምናምን የምንሳተፈውና ይሄ ከቤተ ክርስቲያን ጋር አያይዘህ እንዴት ታየዋለህ?
የመስቀል በዓልን ጨምሮ ቤተክርስቲያናችን በምታከብራቸው የፋሲካ እንዲሁም ደግሞ የገና፣ የጥምቀት እነዚህ በዓላት ላይ ከመንፈሳዊ የወጣ ግን ዓለማዊ ኮንሰርት ላይ የሚከበርበት ሁኔታ አለ። በጣም የሚገርመው ደግሞ ክርስቲያኖች ናቸው። ሁሉም ክርስቲያን ባይሆኑ አብዛኞቹ ክርስቲያኖች ናቸው። እንዲህ አይነት ፕሮግራም ላይ ለዘፈንም ሊሆን ይችላል፣ ለዚህ ለእንትን የሚጠሩት ደግሞ አንዳንዶቹ ክርስቲያኖች ናቸው።
የሚገኙትም የሚታደሙት ደግሞ አብዛኞቹ ክርስቲያኖች ናቸው። በእውነቱ ይሄ በጣም አስገራሚ ነገር ነው። እኛ ክርስቲያኖች ነን። ክርስትናችን ማተብ ብቻ በማሰር ወይም ቤተክርስቲያን ውስጥ በመመላለሳችን ብቻ አይደለም፣ በተግባርም መገለጥ አለበት። ክርስትናችን ከእንዲህ አይነት ዓለማዊ ወይም ሰይጣናዊ የሆኑ ነገሮች መራቅ አለብን። ኮንሰርት ሲዘጋጅ ወይም ኮንሰርት ባለበት ቦታ ሁሌም ክርስቶስ መቼም አይሰበክም። የሚንጸባረቀው ኃጢአት ነው፣ የሚንጸባረቀው ዝሙት ነው፣ የሚንጸባረቀው ርኩሰት ነው። በዚህ ሰዓት በመስቀሉ ስራ በሚነገርበት ወይም መስቀሉ በሚሰበክበት የመስቀሉ ባለቤት ጌታችን ክርስቶስ በሚሰበክበት ቦታ ሳይሆን አጋንንት በሚጨፍሩበት ሌላ ነገር በሚሰበክበት መገኘት በራሱ ክርስትና አይደለም። ይህን ማንኛውም ክርስቲያን ማወቅ አለበት። ከክርስትና እንደወጣ ይወቅ። የግዴታ ስለተወገዘ ወይም ስለተባረረ ስላልተባረረ አይደለም። በተግባሩ ወይም በህይወቱ ወጥቷል ከክርስትና። ይህን አስተውሉ። ይህ ነገር በጣም በጣም መቅረት አለበት። እየተለመደ ስለሄደ እንደ normal የሚቆጥሩ ሰዎች አሉ። ፈጽሞ ከክርስትና የወጣ አስነዋሪ ነገር ነው። ኮንሰርት የሚያዘጋጁ ሰዎች በኮንሰርቱ ላይ እየተገኙ ደግሞ ህዝቡን ወደ ጭፈራ የሚወስዱ ዘፋኝ ወይም ጨፋሪዎች ሊሆኑ ይችላሉ። የእነዚህ የንስሐ አባቶች መጠንቀቅ አለባቸው። ልጆቻቸው መቆጣጠር አለባቸው። በጣም በጣም ሰይጣናዊ የሆነ ዝሙትን የሚያንጸባርቅ ስብከት ወይም ዘፈን የሚሰብኩ አርቲስቶች አሉ። ወይም አርቲስት ያው ስለሚባል ማለት ነው። ግን አርቲስት የጥበብ ሰው እንዲህ አይደለም። ስለዚህ የእነዚህ ንስሐ አባቶች መጠንቀቅ አለባቸው፣ ማለት መምከር አለባቸው። ልጆቻቸው ካልተመለሱ ወደ ከምዕመን መለየት አለባቸው እንጂ እሱ ይመጣል እየተባለ በጣም ብዙ መንጋዎችን ማጥፋት የለበትም። በጣም ብዙ ምዕመናንን ወደማይሆን ወደ ጨለማ ህይወት መምራት የለበትም። አንደኛው ይሄ ነው። ምዕመናን ደግሞ በእውነቱ ከሆነ እዛ ቦታ ላይ መገኘት በጣም አሳፋሪ ነው። አሳፋሪ ነው። በቃ በመስቀል በዓል፣ በፋሲካ፣ በገና በዓል ኮንሰርት ላይ መገኘት መቅለል ነው፣ መውረድ መውደቅ ነው። የመስቀልን በዓል ስናከብር አንድ የምናስታውሰው ነገር አለ። አንብር መስቀሌ በዲበ መስቀል ይላል። ጌታችን ቅዱስ መስቀሉን ወደ ግሸን ተራራ ሲወስደው በራእይ ለአፄ ዘርዓ ያዕቆብ መስቀልን በመስቀለኛ ቦታ ላይ አስቀምጥ ይለው ነበር። በዓለ መስቀል መከበር ያለበት በመስቀለኛው ቦታ ነው። አንድም በቤተ ክርስቲያን መስቀሉ በሚሰበክበት አዳኛችን መድኃኒታችን የቀደሰው መስቀል ወይም ደግሞ ያ በሚሰበክበት ቦታ ላይ ነው መገኘት ያለብን። መስቀል ጥልን በመስቀሉ ገደለ ነው እያልን የምንዘምረው አይደል? ያ የተገደለው የተጣለው የወደቀው ሰይጣን ወደሚሰበክበት ቦታ መሄድ ማለት ክርስቶስን መቃወም ነው። ወደድንም ጠላንም ባለማወቅም በማወቅም ባለማወቅም ሊሆን ይችላል። በመስቀል በዓል ወይም በትንሳኤ በዓል ወደ ኮንሰርት ወደ ጭፈራ ቦታ መሄድ ክርስቶስን መቃወም ነው። ክርስቶስ ወዳሸነፈው ወደ ጣለው ከእግራችን በታች እንዲወድቅ ወዳደረገው ጠላታችን ወድቀን ወይም ሰግደን ለሱ ወደ መገዛት ነው የምንሄደው። ይህ ደግሞ የተከፈለልን ዋጋ መጣል ነው የሚሆነው። ስለዚህ በዚህ በዓል ከወትሮ በተለየ ሁኔታ በእንዲህ አይነት ልማድ ያላቸው ክርስቲያኖች መንቃት አለባቸው፣ መመለስ አለባቸው። በእናንተ ምክንያት ስሜ በአሕዛብ ዘንድ ይሰደባል ይላል። በእኛ ምክንያት ቤተክርስቲያን ተሰደበች። ንጽሕት ቅድስት የሆነችው ቤተክርስቲያን ማለት ነው። ታላቋ ቤተክርስቲያን እኛ በጣም እየተዝረከረክን ጭራሽ ምንም ከክርስትና ጋር የማይሄድ ምንም ከክርስትና ጋር የማይስማማ ተቃራኒ የሆነ ተግባር እያደረግን ክርስቲያንን እንላለን። ቤተክርስቲያንም ትሰደባለች። በጣም ብዙ ቤተክርስቲያንን የሚጠሉ ኃይሎች አሉ። ለዛ ደግሞ ግብአት የሚያደርጉት የእኛን ደካማነት ነው። በማይገባ ቦታ ሆነን ስንጨፍር፣ የማይገባ ነገር ስናደርግ፣ ስንጠጣ፣ ስንሰክር በዚህ ባናሳልፍ በጣም ጥንቃቄ ብናደርግ እና ያው የቤተ ክርስቲያንን ታላቅነት አለማወቅ ነው፣ የተሰጠን ነገር አለማወቅ ነው። ግን የሆነ ጊዜ ሊጸጽተን ይችላል። በጣም የምንጸጸትበት በተለይ ቤተ ክርስቲያናችንን በእኛ ምክንያት ስትሰደብ ማንኛውም ክርስቲያን መጠንቀቅ አለበት።
እንዲህ አይነት ቦታዎች ላይ በመገኘት የሚያሳልፉ ሰዎች ከዚህ መንቃት አለባቸው፣ መመለስ አለባቸው። መስቀል በዓል መከበር ያለበት በዝማሬ ነው። ጥልን በመስቀሉ ገደለ እያልን ነው እንጂ የምንዘምረው ዓለማዊ ለሆነ ለእርኩሰት፣ ዝሙትን፣ ኃጢአትን፣ እርኩሰትን ለሚያንጸባርቅ ነገር ራሳችንን ማስገዛት የለብንም። በዚህም ደግሞ ቅድም እንዳልኩት ሁሉም ሰው የራሱን የሆነ ኃላፊነት መወጣት አለበት። በጣም ነውር ነው፣ በቃ አሳፋሪ፣ እንደ አሳፋሪ ነገር ነው መቆጠር ያለበት። ያው ብዙ ጊዜ ትክክል ያልሆነ ነገር ሲደጋገም ትክክል ይመስላል፣ እንደ normal ይቆጠራል እንጂ ማፈር አለበት። በዚህ በመንፈሳዊ በዓላት ጊዜ ኮንሰርት የሚያዘጋጅ ሰው ራሱ፣ በዝግጅቱ ላይ የሚገኙት የጥበብ ሰዎች የሚባሉት ተብለው የሚጠሩት በጣም መጠንቀቅ አለባቸው። እንደው እንኳን በአዘቦት ቀን እኮ ራሱ አሳፋሪ ነው። ክርስቲያን ሆኖ በአዘቦት ቀን ወይም በዓል ባልሆነ ጊዜ ራሱ ጭፈራ ቦታ መገኘት አሳፋሪ ነው።
ጭፈራ
ከዚህ ይበልጥ ደግሞ እንግዲህ በመስቀል በዓል ጊዜ እንዲህ አይነት ቦታ መገኘት ማለት ይሄ ደግሞ የንስሐ አባቶች ካልሆነ መለየት አለባቸው ብዬ ነው የማስበው። ምክንያቱም ብዙ መንጋዎችን ሊያጠፉ ይችላሉ።
በኃጢአት ጨለማ መስቀሉን
በጥሩ ሁኔታ ነው ያብራራልኝ። ምክንያቱም ሁሌ በእኔ ውስጥ የሚመላለስ ጥያቄ ነውና በእርግጥ አሁን ላይ እግዚአብሔር ይመስገን ብዙዎች አስተያየቶችን አያለውና አብዛኛ ሰው ተቃዋሚ ነው። ግን ያ ማለት ሁሉም ሰው ማለት አይደለም። እንዳልከውም ደግሞ ሁሉም ክርስቲያን ክርስቲያን አይደለም። ግን ደግሞ ያው የግድ ይህንን ነገር እያስቀረን መንገዳችንን መያዝ አለብን። በቃ በዓላትን ቤተክርስቲያን በምታዘጋጅልን ስርዓት በቤተክርስቲያን ማክበር እንዳለብን ነውና አመሰግናለሁ። እንግዲህ ፕሮግራማችንን እያጠናቀቅን ነው። የትም እንዳትሄዱ። እስኪ እንደው እማትረሳው ገጠመኝ እስኪ ማለት ለወጣቶች የምታስተላልፈው፣ ምክንያቱም ወጣት ብዬ የማተኩርብህ ያ ወጣት እንደመሆነ መጠን ብዙ ልምድ ትሰጣለህ ብዬ ነው። እስኪ የማትረሳው ገጠመኝ።
ገጠመኝ እንግዲህ በገጠር አብያተ ክርስቲያናትና በአብነት ትምህርት ቤት ያው በህይወታችን ብዙ ገጠመኝ አሉ።
እውነት ነው።
ግን በዋናነት አሁን ከቅርብ ጊዜ ወዲህ ብዙ ገጠመኞች አጋጥሞኛል። ለምሳሌ በደቡብ ቤተክርስቲያን እያሰራን ነበረ። ወደዛ ስንሄድ አንዳንድ ቦታዎች ላይ ከባድ የሆነ ክስተት ይፈጠራል። አንዳንዴ ብዙ ጊዜ ስለምመላለስ እኛ ካለፍን ከሰዓታት በኋላ ወይም ሌላ ቀን ደግሞ ከ2 ከ3 ቀን በኋላ ችግሮች የሚፈጠሩበት ሰዓት አለ። ሰዎች የሚታገቱበት፣ መኪና የሚቃጠልበት በጣም የሚገራርም ሁኔታ ነበር። የህይወት መስዋዕትነት ሊያስከፍል የሚችል እና እነዚህ ገጠመኞች አሉ። ሌላው ደግሞ በገጠር በአብነት ትምህርት ቤቶች በተለይ በሰሜኑ በኩል እንደሚታወቀው ከስንት 3 ዓመት ነው 4 ዓመት ከዛ ጊዜ ጀምሮ እስካሁን ድረስ ያው ጦርነት ያለበት ሁኔታ ነው እና በዚህ የገጠመኝ ገጠመኝ ሁሉንም መናገር አልችልም።
አዎ ብዙ ነው።
ብዙ ነገሮች አጋጥሞኝ ደግሞ ያው በሌላ አተረጓጎም ሊተረጎሙ የሚችሉ ነገሮች ስላሉ ግን በጣም ከባድ ነው።
እንደው
ከባድ ነው። የህይወት መስዋዕትነት የሚያስከፍል ሁኔታዎች ብዙ ነገር አጋጥመውኛል። በዛ ውስጥ ግን የሚቆጨኝ ነገር ብዙ ቀዳዳ እንደዚህ እንኳን እያጋጠምን ብዙ ቀዳዳዎች መድፈን ብንችል ችግር የለውም። ብዙ ነገሮችን እየሰራን እንዲህ አይነት ነገር ቢያጋጥመን ችግር የለውም። ቢያንስ እንዲህ አይነት ሁኔታ ውስጥ ለምሳሌ በጣም ሩቅ አብዛኞቹ የገጠር ቤተክርስቲያናት በመንገድ ነው የምትንገላቸው፣ መኪና ምናምን የለም።
የምትቀርሰው። አዎ አዎ
በዛ ላይ ደግሞ የጸጥታ ሁኔታ የማይነገር ነው እሱ እና በዛ ሁኔታ እያለፍን ግን የሆነ ምንድን ነው የሚባለው ጥሩ የሚባል ስራ ብንሰራ የተሻለ ትልቅ ስራ ብንሰራና ብዙ ቀዳዳዎች መድፈን ብንችል ጉልበታችንን ከሰጠን አይቀር ጊዜያችንን ከሰጠን አይቀር ምዕመናንም እያገዙን በዚህ የመንፈሳዊ በረከት ስራዎች ላይ በጉብዝናችን ወራት አይደለም ጊዜውንም በሰጠን ሰዓት አንዳንዴ እንደ ልፋታችን ስንጠራ የሚሰማን ሰው ካጣን እኮ እንትን ይላል፣ ሞራላችንም ይወድቃል፣ አቅማችን እንደገና መጥራታችን ትርጉም ከሌለው መጥራታችንን ልናቆምላ እንችላለን።
እውነት ነው።
እና በእንዲህ አይነት ሰዓት ሁሉም ሰው ጆሮ ቢሰጥ፣ እንደገና ደግሞ እኔ አንዳንዴ የማስበው ነገር አለኝ። ገጠር አብያተ ክርስቲያናትን፣ ገዳማትን፣ የአብነት ትምህርት ቤቶችን መደገፍ እድል ነው ብዬ ነው የማምነው።
እውነት ነው።
ምንም ማጋነን አይደለም። ምክንያቱም አንድ ሰው ባለበት ቦታ ሆኖ በእግሩ ሳይደክም፣ አቀበት ሳይወጣ፣ ቁልቁለት ሳይወርድ፣ እንደው ህይወቱን አደጋ ውስጥ የሚያስገባ ነገር ሳይገባ ባለበት ሆኖ እጁን ማሳረፍ ይችላል። እና ይህን እድል ሰዎች ቢጠቀሙበት እና ትልቅ ስራዎችን አሻራቸውን ቢያስቀምጡ በእግረ መንገዴን በዚሁ አልፋለሁ እና ብዙ ገጠመኞች አሉ።
እሺ ቤተሰቦቻችን ወደ ፕሮግራሙ ማጠናቀቅ እየሄድን ነው። ቤተሰብ የሆናችሁ ቤተሰብ ላልሆኑት share፣ copy link እያደረጋችሁ ቤተሰብ እንድታደርጓቸው ጥሪዬን አስተላልፋለሁ። ፕሮግራማችን እንደቀጠለ ነው። ወደ መጨረሻ ሄደናል። ዲያቆን እስኪ በመጨረሻም ማለት ነው ለወጣቱም ለአድማጭ ተመልካቾቻችንም እንደው ብለው ባስተላልፈው የምትለው ነገር ካለ ወደ አንተ ልምጣ።
እኔ ለወጣቶች የማስተላልፈው ወጣቶች በጣም መንቃት አለብን። ጊዜያችን በከንቱ እያለፈ ነው። በጣም ብዙ ወጣቶችን በየ social media ው እንደምናየው ጊዜያችን እየባከነ ነው። የጉብዝና ወራታችን በከንቱ እያለፈ ነው። የጭንቅ ቀን ሲመጣ ግን ጸጸት ነው እንጂ ሌላ የምናገኘው ነገር የለም። የጭንቅ ቀን ሳይመጣ በጉብዝና ወራት ፈጣሪህን አስብ ነው የሚለው መጽሐፍ። ጊዜ ተመልሰን አናገኘው። የምናገረው ከመንፈሳዊ አገልግሎትና ወደ ቤተ ክርስቲያን ከመምጣት አንጻር ነው። ተመልሰን የማናገኛቸውን እድሎች እያጠፋን በዋዛ በፈዛዛ እያባከናቸው ነው። ሚዲያችንም፣ ገንዘባችንም፣ ህይወታችንም፣ ጊዜያችንም ሁሉ ለነፍሳችን በሚረባ ነገር ላይ ቢሆን ጥሩ ነው። ሁሉም ያልፋል። ሁሉም ያልፋል። በማያልፍ ነገር ላይ፣ በማያልፍና በማይጠፋ ነገር ላይ ግን ጊዜያችንን፣ ገንዘባችንን፣ እውቀታችንን እና ወጣትነታችንን ብናሳልፍ በጣም የተሻለ ይሆናል። ይሄ ወጣትነት ያልፋል። እርጅና ይመጣል፣ ሽምግልና ይመጣል። ከዛም በኋላ ደግሞ በሞት እንወሰዳለን። ያኔ ግን እጃችን ላይ ምንድነው ይዘን የምንቀርበው ከፈጣሪ ፊት? የያዝናቸው ነገሮች በሙሉ የሚጠፉና የሚያልፉ ነገሮች ናቸው። በእኛ አሁን በዋዛ በፈዛዛ የምናሳልፈው ሰዎች ልክ በእንደኛ አይነት አካሄድ የሄዱ ብዙ ሰዎች አሉ። አሁን ሸምግለው አቅማቸው ደክሞ አይ በቃ በወጣትነት ባገኘ ነው የሚሉት ብዙ መንፈሳዊ ነገር አለ። ይሄ ነገር ደግሞ እጃችን ላይ ነው ያለው። በሚያልፍና በሚጠፋ ነገር ላይ ጊዜያችንን ባናባክን፣ ይህን ለወጣቶች እመክራለሁ። ከመቼውም ጊዜ በላይ ደግሞ ለቤተ ክርስቲያናችን የምንቆምበት ጊዜ ነው። ቤተ ክርስቲያናችንን ባገኙት አጋጣሚ ለመጣልና ለመግፋት እንደሚያደባ አውሬ የሚጠብቁ ሰዎች አሉ። ባገኙት አጋጣሚ ጭራሽ ከቤተ ክርስቲያን የማይገናኝ ነገር እያገናኙ ቤተ ክርስቲያን ለመወንጀል የሚፈልጉ ብዙ አካላቶች አሉ። በዚህ መሃል እኛ እንዲሁ በዓለማዊ ነገር እየተዝረከረክን ዝም ብለን በዋዛ በፈዛዛ እንትን እያልን ከሆነ ዋጋ ያስከፍለናል። ቤተ ክርስቲያንን እየተውን ከሄድን፣ ለትውልዱ ደግሞ የማይሆን የማይጠቅም ነገር እያስተማርን ከሄድን ልጆቻችን ላይ ነው የምናገኘው። እኛን ማለት እኔ አሁን መጥፎ ከሆንኩኝ፣ የምሰርቅ ከሆነ፣ መጥፎ ነገር የምሰራ ከሆነ ልጄ እኔን እያደገ ነው እያየ ነው የሚያድገው አይደለም። ስሸመግል ከኔ የበለጠ እኔን ነው የሚያሳየኝ። ከኔ የበለጠ ዓለማዊ መጥፎ ምግባር ያለው ልጅ ሊሆን ይችላል። ስለዚህ የምናደርጋቸው እያንዳንዱ ነገሮች ነገ ዋጋ ያስከፍሉናል። ስለዚህ ወጣቶች ጊዜያቸውን በአግባቡ ቢጠቀሙ፣ በጣም ወጣትነት ልክ ያው በጉብዝናችን ወራት እግዚአብሔርን ማሰብ እንደሚገባን ሁሉ ወጣትነታችንን ሰይጣንም ይፈልገዋል። በጣም ብዙ ጥፋት እንድናጠፋ፣ በጣም ብዙ የጥፋት ስብከቶችን እንድንሰብክ፣ ዓለማዊነትን እንድናንጸባርቅ፣ ዝሙትን፣ እርኩሰትን እንድናንጸባርቅና እንድንሰብክ እንደ ማስታወቂያ ሊጠቀምብን ይችላል፣ በማወቅም ይሁን ባለማወቅ። ስለዚህ ወጣትነታችንን በጥንቃቄ ብናሳልፈው ባይ ነኝ። ሌላው እንዲህ አይነት ማህበሮችን እንደ ማህበረ ተዋሕዶ ዘኦርቶዶክስ ያሉ ማህበሮችን በአንድ ላይ በማገልገልም ባላቸው ሁሉ በመደገፍም ከቤተ ክርስቲያን ጎን ቢቆሙ በጣም የተሻለ ነው ብዬ አስባለሁ።
ወንድማችን ዲያቆን ሕርያቆስ ሰዓሊ ዘማሪ የሆነ ወንድማችን ጥሪያችንን አክብረህ ጊዜህን መስዋዕት አድርገህ በመሀላችን ስለተገኘን በልዑል እግዚአብሔር ስም እጅግ አርጌ አመሰግናለሁ። እንዲሁም በማህበረ ተዋሕዶ ዘኦርቶዶክስ ስም ላመሰግንህ እወዳለሁ። የአገልግሎት ዘመንህን መድኃኔዓለም ይባርክልህ። ከዚህ የበለጠ እንድታገለግል ጸጋውን ያብዛልህ፣ እድሜ ከጤና ያድልህ። እጅግ አርጌ አመሰግናለሁ። መጨረሻም እንግዲህ ያው ዘማሪም እንደመሆንህ በአንድ ዝማሬ ፕሮግራማችንን ብንዘጋ እላለሁ። ቤተሰቦቻችን፣ አድማጭ ተመልካቾቻችን እኔ እዚህ ጋር በቃለሁ። ለነበረን ጊዜ ሁሉ የልዑል እግዚአብሔር ስም ለዘላለም የከበረና የተመሰገነ ይሁን። በድጋሚ እንኳን ለበዓለ መስቀል በሰላም አደረሳችሁ አደረሰን። እንደተለመደው በቀጣይ ፕሮግራም እስክንገናኝ ድረስ እዚህ ጋር ያበቃለሁ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን።
መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን፣ መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን ወሃቤ ሰላም መድኃኔ ዓለም መስቀል መድኅን ለእለ ነአምን ወሃቤ ሰላም መድኃኔ ዓለም መስቀል መድኅን ለእለ ነአምን። መስቀል ብርሃን ነው ለመላ ዓለም መሰረት ነው ለቤተ ክርስቲያን። መስቀል ብርሃን ነው ለመላ ዓለም መሰረት ነው ለቤተ ክርስቲያን። ሰላምን ሰጪ ነው መድኃኔ ዓለም መስቀል አዳኝ ነው ለምናምን ሰዎች ሰላምን ሰጪ ነው መድኃኔ ዓለም መስቀል አዳኝ ነው ለእኛ ለምናምነው መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን መስቀል ብርሃን ለኩሉ ዓለም መሰረተ ቤተ ክርስቲያን ወሃቤ ሰላም መድኃኔ ዓለም መስቀል መድኅን ለእለ ነአምን ወሃቤ ሰላም መድኃኔ ዓለም መስቀል መድኅን ለእለ ነአምን። ወስብሐት ለእግዚአብሔር።